ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት ዝግጅት በየሳምንቱ ሀገራዊና ዓለም አቀፍ የመወያያ ርዕሶችን ይዞ ይቀርባል። በእንግሊዝ ሴቶች ሱፐር ሊግ የቼልሲና የማንቸስተር ሲቲን፣ የኤቨርተንንና የሊቨርፑልን እንደዚሁም ደግሞ የቶትናምና የአርሰናል ጨዋታዎችን የምንቃኝ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ በዚህ ሳምንት ትልልቅ ጨዋታዎችን ያስተናግዳል የእንግሊዝ ሴቶች ሱፐር ሊግ። መሪዎቹን ቼልሲንና ማንቸስተር ሲቲን ያገናኛል። እንደዚሁም ደግሞ ሁለት የደርቢ ጨዋታዎች አሉ። የመርሲሳይድ ደርቢ አለ በኤቨርተንና በሊቨርፑል መካከል፣ እንደዚሁም ደግሞ የሰሜን ለንደን ደርቢ በቶትናምና በአርሰናል መካከል በሴቶች ይከናወናል ማለት ነው። በቅድሚያ የምናየው ደግሞ የሊጎቹን መሪዎች የቼልሲና የማንቸስተር ሲቲን የባርክሌ ውመን ሱፐር ሊግ እንግዲህ ትልቁን ጨዋታ ነው የምንቃኘው ማለት ነው። ምንጊዜም ስለ እነዚህ ጨዋታዎች ስንተነትን ትልልቅ ቡድኖች ሲገናኙ መጀመሪያ የአጠቃላይ እርስ በርስ ግንኙነታቸውን ለተመልካቾቻችን በማድረስ ነው የምንጀምረውና ከዚህ ብንጀምር ጥሩ ይመስለኛል። አጠቃላይ እንግዲህ እነዚህ ሁለት ቡድኖች 35 ጊዜ ተገናኝተው 15 ጊዜ ቼልሲ ሲያሸንፍ 12 ጊዜ ማንቸስተር ሲቲ ያሸንፏል። ስምንቱን ቀሪ ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁት። አጠቃላይ እንግዲህ ሁለቱ ቡድኖች ሲገናኙ እስከዛሬ 89 ጎሎች ተቆጥሯል። 49ኙን ቼልሲ አስቆጥሯል። 40ውን ደግሞ ማንቸስተር ሲቲ አስቆጥሯል ማለት ነው እና በጣም ትልልቅ ተፎካካሪዎች ናቸው እነዚህ ሁለት ክለቦች።
በሊጉ ያላቸውን አንተ አጠቃላይ ነው ያነሳው። በሊጉ እኩል ስምንት ስምንት ጊዜ ነው የተሸናነፉ፣ ስድስት ጊዜ ደግሞ አቻ ወጥተዋልና በጣም ተቀራራቢ ፉክክር ነበር። ባለፈው ዓመት እንደምታስታውሰው ሁለቱ ቡድኖች ነበረ አንገት ለአንገት ተናንቀው እስከ መጨረሻው ሳምንት የሄዱት። ማንቸስተር ሲቲ በግብ ክፍያ፣ ቼልሲ በግብ ክፍያ በልጦ ነው ማንቸስተር ሲቲ ዋንጫውን ያጣው። የመጀመሪያውን ጨዋታ አንድ አቻ ነበር የተለያዩት። ሁለተኛውን ጨዋታ ማንቸስተር ሲቲ ነበር 1-0 ያሸነፈው። ያለፉት ሶስት የእንግሊዝ ሴቶች ሱፐር ሊግ ጨዋታ ላይ ማንቸስተር ሲቲ ቼልሲ ላይ በላይነት አለው። ሁለት ጊዜ ሲያሸንፍ አንድ ጊዜ አቻ ወጥቷልና ቼልሲ ባለፈው ውድድር ዓመት ያላሸነፈው ብቸኛ ቡድን ነው ማንቸስተር ሲቲ። በጣም እንደውም ማንቸስተር ሲቲ ታስታውስ እንደሆነ በ6 ነጥብ ልዩነት እየመራ ነበር። በመጨረሻ ሳምንታት ላይ የጣላቸው ነጥቦች እንዳይሆን ያደረጉትና ቼልሲ ደግሞ በአንጻሩ በኤማ ሄስ የመጨረሻ የውድድር ዓመት በጣም ጠንካራ ግስጋሴ በማድረግ በመጨረሻዎቹ ሳምንታት እንግዲህ ዋንጫውን ማንሳቱ የሚታወስ ነው።
የሊጉ ሻምፒዮን
ለአምስተኛ ተከታታይ ዓመት ነው ያነሳው። ታስታውስ እንደሆነ ይስሐቅ፣ ክብረ ወሰን የሆነ ጊዜ ነው ይህን ዋንጫ ያነሳው። ሁለቱ በእንግሊዝ ፕሪሚየር ሊግ እንግዲህ ሴቶች ፕሪሚየር ሊግ በጣም ጠንካራ ፉክክር ያደረጉ ነው። በጣም world class የምትላቸው ኮከብ፣ የዓለም ኮከብ ተጫዋቾች የምትላቸውን ስብስብ የያዙ ክለቦች ናቸው። ልዩነታቸውን በጣም ከአመት አመት እየጠበበ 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 መጥቶ በተለይ ደግሞ ማንቸስተር ሲቲ ቼልሲን በጣም በቅርብ ዓመታት ውስጥ እየተገዳደረ ያለው ቡድን ነውና በጣም ጠንካራ ቡድኖች ናቸው በእንግሊዝ ሴቶች ሱፐር ሊግ ውስጥ።
ትክክል ነው። እንግዲህ ሶኒያ ቦምፓስተር የቼልሲው አሰልጣኝ ሰባት ጨዋታዎች በቼልሲ በማሸነፍ የመጀመሪያዋ አሰልጣኝ ነች። ጋሬስ ቴይለር ደግሞ 11 ጨዋታዎች ከሜዳው ውጪ አልተሸነፈም። 10 አሸንፎ በ10ሩን ሲያሸንፍ አንዱን አቻ ወጥቷል። ማንቸስተር ሲቲ በሶስት የእንግሊዝ በሴቶች ሱፐር ሊጉ እንዳልከው ሶስት ጨዋታዎች አልተሸነፈም። ቼልሲን ደግሞ አሁን ካየነው አራት የሜዳውን ጨዋታ አሸንፏል ከማንቸስተር ሲቲ ጋር በነበረው ግንኙነት። ማንቸስተር ሲቲ ደግሞ በአጠቃላይ ከሜዳው ውጭ ባለው ጨዋታ ደግሞ ጠንካራ ነው እንዳየው። ስለዚህ ተመጣጣኝ ፉክክር ይኖራል ተብሎ ነው። ቼልሲም በስታምፎርድ ብሪጅ በጣም ጠንካራ ነው። ማንቸስተር ሲቲም ከሜዳ ውጭ ሲጫወት ጥሩ ሪከርዶች አሉት። ከ11 ጨዋታዎች 10ሩን አሸንፎ አንዱን ነው አቻ የወጣውና በጋሪ ቴይለር እና በሶኒያ ቦምፓስተር መካከል፣ በአሰልጣኞቹ መካከል ራሱ ተመጣጣኝ ነገር ያለ ነው የሚመስለኝ እኔ።
አሁ እንግዲህ ሁለቱ ክለቦች ባለፈው ውድድር ዓመትም በጣም ጠንካራ ፉክክር ነበር ያደረጉት። የአንድ ለአንዱ ጨዋታ እንዲሁም በጣም እየተመለከትኩ ነበረ ቢቢሲ ስፖርት ያወጣውን ትንታኔና በጣም እልህ አስጨራሽ የሆነ ፉክክር ያደረጉበት ጨዋታ ነበረ። የሁለተኛው ጨዋታ ደግሞ በጣም ጠንካራ ፉክክር አድርጎ ነበረ ማንቸስተር ሲቲ የበላይነቱን የወሰደው ማለት ነው። በዘንድሮ ውድድር ዓመት እንግዲህ በጣም የማንቸስተር ሲቲ ውጤታማ ግስጋሴ ቁልፍ አስተዋጽኦ እየተወጣች ያለችው ጃማይካዊቷ የፊት መስመር ተሰላፊ ከድጃ ሾው ናት። የማንቸስተር ሲቲ የምንጊዜም ከፍተኛ ግብ አስቆጣሪ ናት። የባለፈው ውድድር ዓመት የእንግሊዝ ሴቶች ሱፐር ሊግ ከፍተኛ የግብ አስቆጣሪ ናት። ዘንድሮም በሰባት ግቦች የእንግሊዝ ሱፐር ሊግን በከፍተኛ ግብ አስቆጣሪነት እየመራች ይገኛል። ታሪኳም በጣም ወጣ ያለ ታሪክ ነው ያላት። ጃማይካ ስፓኒሽ ታውን የሚባል ቦታ ነው የተወለደችው። አባቷ በጣም የጫማ ስፌት ስራ ይሰሩ የነበሩ ሰው ነበሩ። በአንጻሩ ደግሞ እናቷ በዶሮ እርባታ ላይ እየተሰማሩ ነበሩና ከቤተሰቡ 13 ልጆች አሉ። የመጨረሻ ልጅ ናት። ከወንድሞቿና ከእህቶቿ ጋር ነው እግር ኳስ በመጫወት እንግዲህ career ዋን የጀመረችው። ከዛ ወደ አሜሪካ የመሄድ እድል ካገኘች በኋላ በአሜሪካ ሱፐር ሊግ መጫወት ጀመረች። ከዛ ወደ ፈረንሳይ ቦርዶ አቀናች። ከቦርዶ ነው በ2001 2002 የውድድር ዓመት ወደ ማንቸስተር ሲቲ በማቅናት እንግዲህ ድንቅ እንቅስቃሴ በማድረግ ላይ ትገኛለች። የምንጊዜም ከፍተኛ ግብ አስቆጣሪ ሆናለች እና ከባለፈው ውድድር ዓመት መጨረሻና ዘንድሮ መግቢያ ላይ ትንሽ ከ fitness ጋር የተያዘ ነገር፣ ጨዋታዎችን በተደጋጋሚ ጊዜ ከማድረጉ አኳያ የ fitness ችግር ስጋት ሲነሳ ነበረ። ግን አሁንም በየጨዋታዎቹ ግብ እያስቆጠረች ነው። በእንግሊዝ ፕሪሚየር ሊግ ታሪክ ስድስት ጊዜ ሃትሪክ በመስራት ታሪካዊ ተጫዋች ናት ከድጃ ሾ እና ለዘንድሮ የማንቸስተር ሲቲ ጠንካራ ግስጋሴ ጥሩ አስተዋጽኦ እያደረገች ይገኛል። ማንቸስተር ሲቲ እንግዲህ እንደምናውቀው በሴቶች ሱፐር ሊግ በ19 ነጥብ ሊጉን እየመራ ይገኛል። በአንጻሩ ከማንቸስተር ዩናይትድ ጋር ተስተካካይ ጨዋታ ያለው ቼልሲ ደግሞ 18 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። ማንቸስተር ሲቲን በጣም ተሸክመው ይዛ ያለችው በምትለው ደረጃ ከድጃ ሾ ድንቅ እንቅስቃሴ እያደረገች ትገኛለች። በአንጻሩ ደግሞ ቼልሲ ደግሞ በእንግሊዚያኑ የፊት መስመር ተጫዋቾች እንግዲህ እየተመራ ጥሩ እንቅስቃሴ እያደረገ ይገኛል።
በቼልሲ በኩል ደግሞ ስንመጣ ኤጂ ቢቨር ጆንስን እናነሳለን። ሶስት ጎሎችን አስቆጥራለች። እንደዚህ እቺ እንግሊዛዊ ተጫዋች። ሌላኛዋ ጉሮ ሪተን ትባላለች። እቺ ደግሞ ኖርዌያዊ ተጫዋች ነች። አራት ጎል አላት። ከዲጃ ሾን የማንቸስተር ሲቲዋን በመከተል እንግዲህ እነሱ ናቸው እስካሁን ከፍተኛ ኮከብ አግቢነቱን እየመሩ የሚገኙት። ኤጂ ቢቨር ጆንስ እንግዲህ ይቺ ተጫዋች የረጅም ጊዜ ቼልሲ ደጋፊ የነበረች፣ ከቼልሲ አካዳሚ የሚወጣች ተጫዋች ነች። በልጅነቷ ከአያቷ ጋር በመሄድ ነበር በስታምፎርድ ብሪጅ የሚደረጉ ጨዋታዎችን ትከታተል የነበረውና ነገር ግን ለዛ ክለብ እጫወታለሁም ጎል አስቆጥራለሁም ብላ ግን አስባ እንደማታውቅ ነው የገለጸችው። ከሁለቱ ቡድኖች ጨዋታ በፊት በነበራት መግለጫ ላይ በሰጠችው አስተያየት ማለት ነው። የመጀመሪያ የሴቶች ሱፐር ሊግ ጨዋታን እንግዲህ ለቼልሲ ያደረገችው ባለፈው ዓመት ቼልሲ ሊቨርፑልን 5-1 በሆነ ሰፊ ውጤት ባሸነፈበት ጨዋታ እንዲሁም የጨዋታውን ለእሱ የመጀመሪያ የቼልሲ ጎሏን ለጨዋታው ደግሞ ሁለተኛ ጎል በማስቆጠር እንግዲህ ጥሩ ትውስታ ነበራት እና ደስታዋንም ቤተሰቦች ወደሚገኙበት ወደ ተቀመጡበት ቦታ ሄዳ መግለጽ ችላ ነበር እና እንግዲህ እቺ ተጫዋች አንዷ ወሳኝ ነች። ሌላኛውም ጉሮ ሪተን አለች። በዚህ ጨዋታ ላይ እንግዲህ የላውረን ሂምፕ እና የሉሲ ብሮንዝም እንግዲህ የእርስ በርስ ፍጥጫ የሚጠበቅ ነው። ላውረን ሂምፕ ዘንድሮ አምስት ለጎል የሚሆኑ ኳሶችን በማቀበል ቀዳሚ ነች በባርክሌ ውመን ሴቶች ሱፐር ሊግ ማለት ነው። የማንቸስተር ሲቲዋ ተጫዋች፣ እችን ተጫዋች እንግዲህ የማቆም ከፍተኛ ልምድ አላት የምትባለው ተከላካይ ሉሲ ብሮንዝ እሷን
ልምድ ያላት ተከላካይ ነው።
አዎ፣ አምስት ጊዜም የአውሮፓ ሻምፒዮንስ ሊግን አንስታለች። ሶስት ጊዜ ከኦሊምፒክ ሊዮኔስ ጋር፣ ሁለቱን ደግሞ ከባርሴሎና ጋር ካነሳች በኋላ ነው አምና በክረምቱ አምና ከባርሴሎና ጋር አንስታ በክረምቱ የተጫዋቾች ዝውውር መስኮት ነው እንግዲህ ቼልሲ ያመጣት። እነ ላውረን ጄምስ አሉ።
ላውረን ጄምስ በነገራችን ላይ ጉዳት ላይ ናት።
አዎ ልክ ነው። ረዥም ጊዜ ሆኗታል። አጠቃላይ ቡድኑ squad ኡን ስትመለከተው በጣም ጠንካራ ነው። ተመጣጣኝ ፉክክር ይኖረዋል ብዬ ነው የማስበው። የእርስ በርስ በተከላካይም በአማካይም ቦታ ላይ የእርስ በርስ ግንኙነቱ በጣም ተመጣጣኝ ይሆናል ብዬ ነው የማስበው።
አዎ፣ በጣም ጠባብ ልዩነት ነው ያላቸው። ይሄ ፈረንጆቹ fine margins የሚሉት አለ። አሁን የቼልሲና የማንቸስተር ሲቲ ልዩነት በዛ በጣም የጠበበ፣ ከአመት አመት በተለይ ማንቸስተር ሲቲ ልዩነቱን እየጠበበ ነው የመጣው ከቼልሲ ጋር ያለውን። እና እንደው ዘንድሮ በውድድር አመቱ ያላቸውን እንትንም አጠቃላይ ቁጥራዊ መረጃ ስንመለከት በሊጉ እንግዲህ ማንቸስተር ሲቲ እስካሁን ሰባት ጨዋታዎች አድርጓል። ስድስት ጊዜ ሲያሸንፍ አንድ ጊዜ አቻ ወጥቷል። 16 ጎሎችን ሲያስቆጥር አራት ግቦች ተቆጥረውበታል። በ12 የግብ ክፍያና በ19 ነጥብ ሊጉን እየመራ ይገኛል። ቼልሲ በሊጉ ያደረጋቸውን ስድስት ጨዋታዎች በሙሉ አሸንፏል።
23 ጎሎችን ሲያስቆጥር 3 ጎሎች ተቆጥሮበታል። ኢሳቅ ሁለት ክብረ ወሰን አለው በዘንድሮ የእንግሊዝ ፕሪሚየር ሊግ። ቼልሲ በሊጉ ከፍተኛ ግብ ያስቆጠረም ክለብ ነው። በሊጉ ዝቅተኛ ግብ የተቆጠረበትን ቡድን ቼልሲ ነውና 23 አግብቶ 3 ግብ ነው የተቆጠረበት። ጠንካራ የሚባል ቅድም ሉሲ ብራውንስን እያነሳ ነበር። ሶስት ግብ ያስተናገደው እንግዲህ እንደ ሉሲ ብራውንስ አይነት በጣም ያሉ ልምድ ያላቸውና ጠንካራ የተከላካይ ክፍል መስመር ስላለው ነው። ቼልሲ ከማንቸስተር ዩናይትድ ጋር አንድ ተስተካካይ ጨዋታ እየቀረው በ18 ነጥብ ሁለተኛ ደረጃ ላይ ይገኛል ማለት ነው። ቼልሲ በሚቀጥለው ሳምንት እሁድ 9 ሰዓት ላይ ተስተካካይ ጨዋታውን ከማንቸስተር ዩናይትድ ጋር ያደርጋል። ያን ጨዋታ እንግዲህ ካሸነፈ ይህንንም ጨዋታ ጨምሮ የሊጉን መሪነት ከማንቸስተር ሲቲ የመረከብ እድሉን
በነጥብም በጎል ክፍያ ማንቸስተር ሲቲን ቀድሞ የሚመራበት ሁኔታ ነው የሚኖረው። በቀጣይም ደግሞ ከሲቲ ጋር ለሚያደርገው ፉክክርም ሻምፒዮንነቱንም ለማስጠበቅ ወሳኝ ሚና ይኖረዋል ተብሎ ነው የሚጠበቀው።
20 ግብ ክፍያ ከስድስት ጨዋታ ማግኘት በጣም ቀላል የሚባል አይደለም። 12 የግብ ክፍያ ያለው ማንቸስተር ሲቲ በ8 የግብ ክፍያ ልዩነት አለ። ባለፈው ዓመት መጨረሻ ላይ ታስታውስ እንደሆነ ቼልሲ በመጨረሻዎቹ ጨዋታዎች ተጋጣሚዎች ላይ በርካታ አራት፣ አምስት፣ ስድስት ግቦችን እያስቆጠረ ስላሸነፈ ነው የግብ ክፍያው።
አው፣ ዘንድሮ ዓመት በተለይ ስድስት ጨዋታ አሸንፏል ብለሃል ሙሴና መጀመሪያ ክሪስታል ፓላስን በሜዳው 7-0 ያሸነፈበትና ቶትናምን 5-2 ያሸነፈበት ሰፊ ጎል ካስቆጠረባቸው ጨዋታዎች መካከል የሚገኙበት ነው። ማንቸስተር ሲቲ በአንጻሩም ስድስት ጨዋታዎች እንደዚሁ አሸንፎ በተለይ ቶትናምን በሜዳው 4-0 ያሸነፈበት የሚጠቀስ ነውና ሁለቱም አግቢ ቡድኖች ናቸው።
አዎ፣ ሁለቱም አግቢ ቡድኖች ናቸው። በአንጻሩ ቼልሲ 20 ግብ ክፍያ ይዞ እንግዲህ ያልተለመደ ነው። በመጀመሪያዎቹ ሳምንታት ውስጥ የ20 ግብ ክፍያ መያዝ ማለት ዘንድሮ ቼልሲ ባለፈው ዓመት መጨረሻ ያደረገውን ነገር ዘንድሮ ገና ከጅማሮ ብዙ ግብ በማስቆጠር እያደረገው ይገኛልና በጣም ጠንካራ አዝናኝ ፉክክር እንመለከታለን ብዬ ነው የማስበው ሁለቱ ቡድኖች ጨዋታ።
መልካም። በመጨረሻም እንግዲህ በእርስ በእርሳቸው ግንኙነታቸው መካከል እንግዲህ በ2021 20 የውድድር ዓመት ነበረ ቼልሲ ማንቸስተር ሲቲን 4-2 ያሸነፈበት የሚረሳ አይደለም። 21 በ21 እንደዚሁ ሌላው ደግሞ ቼልሲ ከእንደገና ማንቸስተር ሲቲን 4-0 ያሸነፈበትን ማንሳት እንችላለን። ማንቸስተር ሲቲ ቼልሲን 3-1 በ22 ያደረገውን ጨዋታና ሲገናኙ ሁለቱ ቡድኖች እንደ ትልቅ ጨዋታ አይደለም፣ ጎሎች ይቆጠርባቸዋል እና ጎልም expect ይደረጋል ብዬ ነው የማስበው። ጎል አስቆጣሪዎችም አሏቸው።
አዎ፣ በጣም ጠንካራ ጨዋታ ነው። አሁን ያለው አዝማሚያ አንደኛና ሁለተኛ ከመሆናቸው አንጻር ዘንድሮም የዋንጫ ተፎካካሪ የሚሆኑት ሁለቱ ክለቦች እንደሆኑ ግልጽ ነው። ሌሎቹ ቡድኖች እንግዲህ ባለፈውም በሬዲዮ ፕሮግራማችን ላይ አንስተነዋል፣ ወጥ አቋም እያሳዩ አይደለም። እነ አርሰናል፣ እነ ብራይተን፣ ማንቸስተር ዩናይትድ፣ ቶተንሃም ስፐርስ በሚጠበቀው ደረጃ በየሳምንቱ የአቋም ወጥነት እየጎደላቸው ያሉ ቡድኖች ናቸው። በአንጻሩ ደግሞ ቼልሲና ማንቸስተር ሲቲ በጠባብ ልዩነት አስጠብቀው ፉክክራቸውን ቀጥለዋል። ዘንድሮም ይህንን ነው እስከ ዓመቱ መጨረሻ እንመለከታለን ብዬ ማሰብ።
ትክክል ነህ። እንግዲህ ቀጣዮቹን ሁለት የደርቢ ጨዋታዎች እንመልከት። ማለት በኤቨርተን እና በሊቨርፑል፣ በቶትናም እና በአርሰናል መካከል የሚደረገውን የመርሲሳይድ ደርቢን እናስቀድም። ዘንድሮ ዓመት እንግዲህ የመርሲሳይድ ደርቢ ኤቨርተን ምንም ጨዋታ ሳያሸንፍ ነው እንግዲህ ከሊቨርፑል ጋር ጨዋታውን የሚያከናውነው። ኤቨርተን በሰባት ጨዋታ 3 ነጥብ ይዞ 12ኛ ደረጃ ላይ ተቀምጧል። የሊግ የመጨረሻ ግርጌ ላይ ማለት ነው። ምንም አላሸነፈም። ሶስት አቻ ወጥቷል።
አስቶን ቪላ ናቸው ዘንድሮ በሊጉ ምንም ጨዋታ ያላሸነፉ ክለቦች ናቸው።
ሶስት አቻ ወጥቷል። አራት ተሸንፏል። ሁለት ጎል አስቆጥሮ 13 ጎል ተቆጥሮበታል። 11 የግብ ዕዳ ይዟል ማለት ነው እና በጣም ደካማ የሚባል ውጤት ነው ያስመዘገበው። ደካማ የሚባል አጀማመርም ነው እንግዲህ ይሄ መርሲሳይድ ክለብ ያከናወነው። አምና በሊጉ ስምንተኛ ደረጃ ይዞ መጨረሱ የሚታወስ ነበር። ዘንድሮ በዚህ ሁኔታ የሚቀጥል ከሆነ ወደ ወራጅ ቀጠናም ሊገባ የሚችልበት ሁኔታ ነው ሊኖር የሚችለው። በቶሎ ይሄን ከውጤት ማጣቱ ካልወጣ። ሊቨርፑል በሰባት ጨዋታ 9 ነጥብ ይዞ ስድስተኛ ደረጃ ላይ ይገኛል። ሁለት አሸንፏል፣ ሶስት አቻ ወጥቷል፣ ሁለት ተሸንፏል። 9 ጎል አስቆጥሯል። 11 ጎል ተቆጥሮበታል። ሁለት የግብ ዕዳ አለበት። ሁለት ያሸነፋቸው ጨዋታዎች ቶትናምን 3-2 ያሸነፈበትና አስቶን ቪላን 2-1 ያሸነፈበት ሲሆን ሶስቱን ደግሞ አቻ የወጣቸው ደግሞ ከሌስተር ጋር አንድ እኩል፣ ከክሪስታል ፓላስ ጋር አንድ እኩል፣ እንዲሁ ከዌስትሃም ጋር አንድ እኩል። የአንድ አቻ ውጤቶች በጣም በዝተውበት ነበረ በተለይ በሊጉ የመጀመሪያ ሳምንታት። ሌላው በማንቸስተር ሲቲ 2-1 የተሸነፈበት በአንፊልድ ሮድ የተደረገው ጨዋታና እንደዚሁም ደግሞ በእንግሊዝ ሴንት ሄለንስ ስታዲየም በሚገኘው ዊክድ ስታዲየም ይባላል። ይሄ የሊቨርፑል ሴቶች ቡድን የሚጫወትበት ነው። ሴንት ሄለን የሚባለው እንግሊዝ ውስጥ የሚገኝ ቦታ ነው። እዛ ቦታ ያለ ዊክድ ስታዲየም ይባላል። የራግቢ ቡድንም የሚጫወትበት ስታዲየም ነውና በዛ ጨዋታ ደግሞ በቼልሲ 3-0 ተሸንፏል በራሱ ሜዳ የባለፈው ሳምንት ጨዋታ እና ይህም በጣም በጣም አስከፊ ሽንፈት ነበር። እንደውም የቡድኑ አምበል ሂንዲስ ከዚህ ሽንፈት ወጥተን ለመርሲሳይድ ደርቢ መዘጋጀት አለብን ስትል ገልጻለች። 12 ቁጥር ለብሳ የምትጫወተው የሊቨርፑሏ አምበል ማለት ነው። ሊቨርፑል በጣም ትልቁ ድክመቱ ዘንድሮ ዓመት ነጥብ እንዳያገኝ ያደረገው ጎል በማስቆጠርም በኩል ችግር አለ። ነገር ግን በተለይ በተከላካይ ስፍራ ተጫዋቾች የሚሰሯቸው ስህተት ቡድኑን በጣም ዋጋ እያስከፍለውና ነጥብ እንዲጥል እያደረገው ነው ያለው።
አዎ፣ ደጋግመን አንስተነዋል። በተለይ ሊቨርፑል ሴቶች ክለብ የተከላካይ ክፍል መስመር ላይ ያለውን ድክመት 11 ግቦች ነው ዘንድሮ እየተቆጠረበትና በአማካይ almost በየአንድ አንድ ጨዋታ ሁለት ጎል የሚቆጠርበት ቡድን ነውና በእንደዚህ አይነት ሁኔታ ሁለት ግብ የተቆጠረብህ በሊጉ ልትፎካከርበት የሚችልበትም እድል የለም። ከዛ ውጭ ደግሞ የኪት ቢርዱ ሊቨርፑል በሚጠበቀው ደረጃም ግብ እያስቆጠረ አይገኝም። 9 ግቦችን ብቻ ነው በዘንድሮ የውድድር ዓመት ያስቆጠረው። ኤቨርተን በጣም ደካማ የሚባል እንቅስቃሴ ነው እያደረገ የሚገኘው ዘንድሮ። እሱና አስቶን ቪላ ናቸው ያላሸነፉና 3 ነጥብ ከሶስቱ አቻ ነው እንጂ ያሸነፈው ጨዋታ የለም። ከሶስቱ ሶስቱን አቻ የወጣባቸውን ጨዋታዎች ላይ በሰበሰበው አንዳንድ ነጥብ ተደምሮ ነው 3 ነጥብ ያገኘውና በዚህ ጨዋታ ምናልባት ሊቨርፑል የተሻለ ግምቱን ይወስዳል። አንደኛ ከኤቨርተን ካለበት አቋም አንጻር ሲታይ እንትን ይላል። ሁልጊዜ ግን
ለሊቨርፑል ተጋጣሚ ሊሆን ይችላል። ግን ይሄ የመርሲሳይድ ደርቢ ስሜት ይሄ በወንዶቹም የምናየው ሴቶቹም ላይ አለ ብዬ ነው የማስበው። የሊቨርፑል ሴቶች የእግር ኳስ ቡድን ልክ እንደ ሊቨርፑል ወንዶች ቡድን ሁሉ የሊቨርፑል የመርሲሳይድ ደርቢን ባህል ያውቀዋል። ከዛ ውስጥ ተጫዋቾችን እየተከታተሉ ያደጉ ተጫዋቾች ይኖራሉ። አጠቃላይ ስለ ደርቢ ስሜቱ በሁለቱ መካከል ስላለው ታሪካዊ ባላንጣነት ይታወቃልና ጠንካራ ፉክክር ነው የሚሆነው። በነገራችን ላይ የሚገርምህ ነገር ኤቨርተን ከሊቨርፑል በሴቶቹም ቡድን በመመስረት ይቀድማል። የሴቶቹ የኤቨርተን ሴቶች ቡድን 1983 ሲመሰረት የሊቨርፑል ደግሞ 1989 ነው የተመሰረተው። በወንዶቹም ካየን የሊቨርፑል የኤቨርተን 1878 ሲመሰረት ሊቨርፑል ግን ከኤቨርተን መመስረት ከ10 ዓመታት በኋላ ነው እንግዲህ 1892 ላይ የተመሰረተው እና ግን ስኬታማ የሆነው ክለብ ደግሞ ሊቨርፑል ነው። ሊቨርፑል በወንዶቹም እንደምታውቀው ከእንግሊዝ ብዙ ዋንጫ ካገኙ ክለቦች መካከል ከእንደነ ማንቸስተር ዩናይትድ፣ ከእንደ አርሰናል ጋር አብሮ የሚነሳ ነው። በሴቶቹም ደግሞ በ2012 13 እና በ2013 እና 2014 ደግሞ back to back ሻምፒዮን ሆኗል። የሴቶች ሱፐር ሊግን አሸናፊ ሆኗል በማት ቢያርድ አማካኝነት። ከ6 ዓመት በኋላ ተመልሰው በ2021 ሲመጡ ግን ከዛ በኋላ በነበሩት ዓመታት ሊቨርፑል ጥሩ ውጤት አላመጣም። ለአውሮፓ ሻምፒዮንስ ሊግም እንኳን መሳተፍ አልቻለም። በሴቱ አንደኛና ሁለተኛ የሚወጡት ቡድኖች ናቸው በእንግሊዝ ሴቶች ሱፐር ሊግ ለአውሮፓ ሻምፒዮንስ ሊግ የሚሳተፉት። አሁን በወንዶቹ አይተህ ከሆነ እስከ አራት የሚገቡ ቡድኖች የአውሮፓ ሻምፒዮንስ ሊግ ተሳትፎ እንደሚያገኙ ታውቃለህ። እና ሊቨርፑል አምና አራተኛ ደረጃ ይዞን ቢጨርስም ዘንድሮ ግን በአውሮፓ ሻምፒዮንስ ሊግ መሳተፍ አልቻለም እና ጠንካራ የሚባል ውጤት አላመጣም። በሊጉም ሆነ በአውሮፓ ሻምፒዮንስ ሊግ የሚሳተፍ ነው። የአሰልጣኙም ሁኔታ እኔ ጥሩ አይደለም ብዬ ነው የማስበው እና በእርግጥ አሰልጣኝ መለወጥ አለመለወጥ ነው ወይ ሊቨርፑልን የሚያሻሽለው የሚለው አንዱ ነገር ሆኖ ሳለ ነገር ግን በተለይ በተከላካይ ስፍራ፣ በአማካይ ስፍራ፣ በአጥቂ ስፍራ ተጨማሪ ተጫዋቾችን፣ ቡድንን የሚያጠናክሩ ተጫዋቾችን ሊቨርፑል አድርጓል ብዬ አላስብም። ከአምና ዘንድሮ ተከላካዩ ክፍሉም ትንሽ አንጋፋ ተጫዋቾችን ይዟልና ወጣት ተጫዋቾችንም አካቶ መቀናጀት አለበት ብዬ ነው የማስበው እና በተደጋጋሚ ለስህተት እየተጋለጡ ውጤት እያጡ ነው ያሉት። የኤቨርተኑ አሰልጣኝ ብሪያን ሶሬንሰን ይባላል። ዴንማርካዊ አሰልጣኝ ነው። እንግዲህ ይሄ የ44 ዓመቱ አሰልጣኝ ከ22 ጀምሮ ነው ኤቨርተንን ማሰልጠን የጀመረው። አምና ስምንተኛ ደረጃን ይዞ እንዲጨርስ አድርጎታል። ዘንድሮ በጣም ከባድ ፈተና ይጠብቀዋል። ከዚህ ጨዋታ ይጀምራል እንግዲህ ውጤት ለማምጣት ኤቨርተን መጀመር ያለበት ከዚህ ጨዋታ ነው።
አሁን እንግዲህ ዘንድሮ በወንዶች የእንግሊዝ ፕሪሚየር ሊግ ወልቭስ ባለፈው ሳምንት ነበር የመጀመሪያ ድሉን ያስመዘገበው ከ6-7 ጨዋታዎች በኋላ። ኤቨርተንስ ዘንድሮ የመጀመሪያ ድሉን ሊቨርፑል ላይ ያስመዘግባል አያስመዘግብ የሚለውን የምንመለከተው ነው የሚሆነው። ሌላው ደግሞ የደርቢ ጨዋታ።
ወደ እሱ ከመሄዳችን በፊት አጠቃላይ የእርስ በርስ ግንኙነታቸውን ተናግሬ ልለፍ። 30 ጊዜ ተገናኝተው ኤቨርተን 13 ጊዜ፣ ሊቨርፑል 9 ጊዜ አሸንፏል። ይህን ስትመለከት ኤቨርተን ለዚህ ደርቢ ጨዋታ እንደማይተኛ ነው ለሊቨርፑል የምትረዳው። ሶስቱ ናቸው ወጥተዋል። 74 ጎል አስቆጥረዋል። እስከ ዛሬው ግንኙነታቸው 42ቱን ኤቨርተን ሲያስቆጥር 32 ነው ሊቨርፑል ያስቆጠረውና በአጠቃላይ የድምር ውጤት ስታያቸው ኤቨርተን የተሻለ የበላይነት አለው በሁለቱ ግንኙነት፣ ዘንድሮ ምንም ደካማ እንቅስቃሴ ቢያደርግም። በዚሁ ወደ አርሰናልና ወደ ቶትናምና አርሰናል ጨዋታ እንለፍ። የዋይት ሃርት ሌን ጨዋታ።
ቶተናም ሜዳ ላይ ነው ጨዋታ የሚደረገው። እንግዲህ አራተኛና ሰባተኛ ደረጃ ይዞ ነው የሚገናኙት። አርሰናል አራተኛ ደረጃ ላይ ይገኛል። ቶተናም ሰባተኛ ደረጃ ላይ ይገኛል። እንግዲህ አርሰናል በሊጉ እስካሁን ሰባት ጨዋታዎችን አድርጎ ሶስት ጊዜ ሲያሸንፍ አንድ ጊዜ ተሸንፏል። በሶስት ጊዜ ደግሞ ነጥብ ተጋርቶ ወጥቷል። በእነዚህ ጨዋታዎች 12 ግቦችን አርሰናል ሲያስቆጥር አምስት ግቦችን አስተናግዷል። አርሰናል እንግዲህ በ12 ነጥብ 7 የግብ ክፍያ ይዞ አራተኛ ደረጃ ላይ ይገኛል። ተጋጣሚው ቶተንሃም ሆትስፐርስ በሊጉ ባከናወናቸው ሰባት ጨዋታዎች ሁለት ጊዜ ሲያሸንፍ አራት ጊዜ ሽንፈት ገጥሞታል። በርከት ያለ ጊዜ ሽንፈት ያጋጠመው ቡድን ነው። 12 ግቦችን ሲያስቆጥር 18 ግቦች ተቆጥሮበታል። እንግዲህ በስድስት የግብ ዕዳ እና በ7 ነጥብ ሰባተኛ ደረጃ ላይ ተቀምጧል። ሁለቱም ከከባድ ሽንፈት በኋላ ነው እርስ በርሳቸው የሚገናኙት። ባለፈው ሳምንት ታስታውስ እንደሆነ ቶተናም እንግዲህ በማንቸስተር ሲቲ ሽንፈት ያጋጠመው ይታወሳል። በአንጻሩ አርሰናል የተሸነፈውን በአንጻሩ አርሰናል አሸንፏል። አርሰናል ብራይተን 5-0 ማሸነፉ ይታወሳልና አርሰናል በማሸነፍ tempo ወይም በማሸነፍ ሞራል
ብራይተን በሊጉ ሶስተኛ ደረጃ ላይ ያለውንና ጠንካራ ተፎካካሪ ሆኖ ብቅ ያለውን በዘንድሮ በባርክሌ ሴቶች ሱፐር ሊግ ብራይተን ነው ያሸነፈውና ጠንካራ ቡድን አሸንፎ በጨዋታ በልጦ ጎል አስቆጥሮ ነው እንግዲህ ቶትንሃምን የሚያገኘው። ሙሴ፣ እንግዲህ በአርሰናል በኩል ጆናስ አድቫል ነበረ ስዊድን አሰልጣኝ። ይሄ የ41 ዓመት አሰልጣኝ እንግዲህ ለቆ አሁን በጊዜያዊ አሰልጣኝ ነው እንግዲህ አርሰናል ፊኒ ሴት ነች። ገና 31 ዓመቷ ነው፣ 35 ዓመቷ ነው ገና፣ ኔዘርላንዳዊት ነች። ፊኒ ሰሊገርስ ማነው ሬኒ ሲሊገርስ ነው የምትባለው። የጆናስ አድቫል ምክትል ሆና ነበረ ስትሰራ የነበረውና ከኔዘርላንድ ብሔራዊ ቡድን ጋር እቺ አሰልጣኝ ከዚህ በፊትም የኔዘርላንድ ቡድንን አሰልጥናለች። ወደ 55 ዋንጫዎችን ከኔዘርላንድ ብሔራዊ ቡድን ጋር አሸንፋለች ነው የሚለው እና ይሄ ቁጥሩ በጣም ከፍተኛ ሆኖ ነው ያገኘሁት። በተጫዋችነት ዘመኗ ለሶስት የስዊድን ክለቦችም እንደተጫወተች መረጃ ላይ በ2013 የነበረውንም የሴቶች የአውሮፓ ዋንጫንም እንደዚሁ ከኔዘርላንድ ጋር ተሳትፋ ነበርና እንግዲህ ወጣት አሰልጣኝ ነች። በእሷ ነው እንግዲህ አርሰናል በጊዜ አሰልጣኝነት እንግዲህ እየተመራ ይህንንም ጨዋታ የሚያከናውነው።
አዎ፣ እንግዲህ አርሰናል በመክፈቻው ጨዋታ ታስታውስ እንደሆነ ከማንቸስተር ከቼልሲ ጋር ነበረ ጨዋታውን አድርጎ የነበረው።
ከማንቸስተር ሲቲ ጋር 2 እኩል።
2 እኩል የተለያየበት ጨዋታና ጥሩ እንዲሁም በዚያ አያያዙ ጥሩ እንቅስቃሴ ያደርጋል ቢባልም ግን አሁን አራተኛ ደረጃ ላይ የተቀመጠ ቡድን ነውና ቶተናም ጥሩ ግስጋሴ እያደረገ አይደለም። አርሰናል በአንጻራዊነት ከቶተንሃም ቢሻልም ከዋንጫ ተፎካካሪዎቹ ራቅ ብሎ ተቀምጧል ማለት ነው።
ቶትናም ግን እንደዚህም ቢሆን አግቢ ቡድን ነው ማለት ይቻላል። ጎሎችን ያስቆጥራል። 12 ጎል አስቆጥሯል ከአርሰናል እኩል። በአንጻሩ በዛው ልክ ወደ 18 ጎል ተቆጥሮበታል እና የአግቢ ነው ግን የጎል እንዳይቆጠርበት ማድረግ ላይ ነው መስራት ያለባቸው ብዬ አስባለሁ። የቶትናም አሰልጣኝ ሮበርት ቪልሃመን ይባላሉ። ስዊድናዊ ናቸው። 41 አመቱ ነው ይሄ አሰልጣኝ፣ ወጣት አሰልጣኝ ነው። ከ2023 ጀምሮ ነው እንግዲህ ቶትናምን የሚያሰለጥነው እና ሮበርት ቪልሃመን እንግዲህ አንደኛው ተከላካይ ክፍሉን ጠንካራ ማድረግ ነው የሚጠበቅበት።
አዎ፣ ቶተናም እንግዲህ ከባለፈው ሳምንት ሽንፈቱ አገግሞ ጨዋታውን ለማሸነፍ የሚያገኛቸውን የግብ ዕድሎች መጠቀም ይኖርበታል። ባለፈው ሳምንት 4-0 በማንቸስተር ሲቲ መሸነፉ ይታወሳል። እንግዲህ በሀገር ውስጥም በውጭ የሚያነሳናቸውን የቅድመ ጨዋታ ትንተናዎች ሰኞ በሚኖረን የሬዲዮ ፖድካስት ፕሮግራማችን ይዘን የምንመለስ ነው።
ሶስቱንም ጨዋታዎች እናነሳለን። የኢትዮጵያ ብሔራዊ ቡድንንም ውጤት ይዘን እንቀርባለን። የቼልሲና የማንቸስተር ሲቲን፣ የኤቨርተንንና የሊቨርፑልን እንደዚሁም ደግሞ የአርሰናልና የቶተንሃም ጨዋታዎች እንግዲህ በሰኞ የሬዲዮ ፖድካስት ፕሮግራማችን በድህረ ጨዋታ ዳሰሳ post match analysis ለተመልካቾቻችን የምናደርስ ይሆናል። እንግዲህ ፕሮግራማችን አጠናቀናል። ሙሴ፣ ተመልካቾቻችን ቀደም ሲል የተከታተላችሁ ውስጥ በእንግሊዝ ሴቶች ሱፐር ሊግ የቼልሲና የማንቸስተር ሲቲ፣ የኤቨርተንና የሊቨርፑልን የመርሲሳይድ ደርቢና የሰሜን ለንደን ደርቢ ደግሞ በቶትናምና በአርሰናል መካከል የሚደረገውን ጨዋታ ሰፋ ያለ ዳሰሳ ነበር ያቀረብንላችሁ። በኢዜአ ስፖርት የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ ከካሜራ ባለሙያዎቹ ሰለሞን ተስፋዬና ዳንኤል ሙሴ እንዲሁም ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።